የሳውዲ የውጭ ጉዳይ ሚኒስተር የሆኑት፣ የመካ ግዛት ማለት ነው፣ የመካ ግዛት ኃላፊ የሆኑት አምባሳደር ማዕዚን ቢን ሐማድ አልሐሚል ሰጥተዋል። ዛሬ መግለጫ ሰጥተዋል። ሰላም ሰላም፣ ውድና የተከበራችሁ ዩቲዩብ ቤተሰቦች ጤና ይስጥልኝ። እንደምናላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደስ በሚል መረጃ መጥቻለሁኝ። እንግዲህ ከሰሞኑ ቪዲዮዎቼ ትንሽ ለየት ይላል ማለት ነው። እንደሚታወቀው እዚህ ቻናል ላይ ከዚህ በፊት የተለያዩ መረጃዎች አሉ። እንግዲህ በመሀል በመሀል እንደዚህ ወቅታዊ የሆኑ ነገሮች ሲኖሩ መረጃዎችን መስራቴ አይቀርም ማለት ነው። ዛሬም እንግዲህ አጠር ባለች መረጃ ተመልሼ መጥቻለሁ። በተለይ ከወደ ሳኡዲ ነው ማለት ነው። ደስ የሚል መረጃ አለ፣ እሱን አካፍላችኋለሁ ውድ ቤተሰቦች። ከዛ በፊት ግን ዛሬ ትንሽ የገጽታ ልዩነት ይታይብኛል። ፀጉሬን ትንሽ style ኤን ቀይር ላደርገው እያሰብኩ ነው። Because በጣም ብዙ ልጆች comment ላይ ምናምን ቲክቶክ ላይ እና እንደዚህ ዩቲዩብ ላይ ምንድን ነው ፀጉርህ ምናምን ትሉኛላችሁ፣ በጣም ነው የሚያስጠላው ምናምን ትሉኛላችሁ። እና እኔ ትንሽ ለፀጉር ለምናምን እንደዚህ ብዙ care አልሰጥም እና ያው እስቲ እናንተን ደግሞ እስቲ ላዳምጥ፣ እስቲ ይሄ ነገር ይደብራል ማለት ብዙ ሰዎች ሲናገሩ መቼም ይሄ ነገር ምናምን ብዬ የሆነ style ለመቀየር እየሞከርኩ ነበረ። ነገር ግን የሚገርማችሁ ነገር እንደዚህ ማድረግ ከጀመርኩኝ በኋላ ይሄ እንዳለ ፀጉሬ እንደገባ ያወቅኩት አሁን ነው። እና ያው እንደምታዩት በጣም ፀጉሬ ሄዷል። እስቲ እንደውም በዚህ አጋጣሚ please ፀጉሬን የምታደግበት መንገድ ካለ በ comment ንገሩኝ እስቲ። ምንድነው አሁን የማደርገው? ፀጉሬ በጣም እየመረጸ ነው፣ እየነካው ነው ወደኋላ፣ ጉዴ ፈላ ትላለ። እና guys ዛሬም ደግሞ የሚገርማችሁ የምቀርጸው በ stick ነው። ይሄ በ selfie stick ነው። Anyhow ወደ መረጃው ነው የምገባው። አላንዛዛም፣ አጠር አድርጌ ነው የምነግራችሁ። By the way በዚህ ሳምንት ዛሬ ልሰራ የነበረው ቪዲዮ ሌላ ነበረ። ያው እንደ ሰሞኑ ቪዲዮ የጥንዶች ላይ ቆንጆ ቪዲዮ አዘጋጅቼ ነበረ። ግን ይሄ ነገር መረጃ ስለሆነ ቀድሞ መጫን አለበት። So ይሄንን እንትን ልላችሁ ነው እና ቀጣይ ቆንጆ ቆንጆ ቪዲዮዎች ጭናለሁ። Please subscribe አድርጉኝ guys። ብዙ ልጆች view ብቻ ነው ታዩና ላሽ ነው ባላየ subscribe አታደርጉኝም እና ውዶች please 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 subscribe አድርጉኝ። ቆንጆ ቆንጆ ነገር ሰራለሁ guys። Like በተለይ በጥንዶች ዙሪያና በመረጃ ዙሪያ በጣም አሪፍ ነው። ሰዎች ፍላጎት አላቸው ዩቲዩብ ላይ እና ወደ እንደዚህ አይነት ነገር interest እያደረኩ ነው አሁን እና በዚህ ዙሪያ ብዙ ነገሮች እሰራለሁ። አዲስ አበባ አሁን በቅርቡ soon vacation አለኝ እና በዛ እዛ አዲስ አበባ ሲሄድ ምን አስቤያለሁ መሰላችሁ? ጥንዶችን፣ የተለያዩ ጥንዶችን በተለያየ ቦታ surprise ማድረግና interview ማድረግ ነገሮች ምናምን ዩቲዩብ ላይ በሰፊው ፕሮጀክት አስቤያለሁ እና ውድ ቤተሰቦች በጣም አሪፍ አሪፍ ነገሮች ይዤ እመጣለሁ። So please subscribe አድርጉኝ፣ ከኔ ጋር ሁኑ፣ ቪዲዮዎች like አድርጉልኝ ምናምን። ዛሬ እንግዲህ ወደ መጣሁበት እገባለሁ ማለት ነው፣ ወሬ ሳላበዛዛ። ያው እንዳልኳችሁ መግቢያው ላይ ከሳውዲ አረቢያ ነው። እንግዲህ በጣም አሪፍ ነው። የስደት ተመላሾች እንትን እየጨመረ መጥቷል። አሁን ከሳውዲ ተመላሾች በጣም እየጨመረ መጥቷል እና ዛሬ የሳውዲ የውጭ ጉዳይ ሚኒስተር የሆኑት፣ ስማቸውን ከተሳሳትኩ ታርሙኛላችሁ። የውጭ ጉዳይ ሚኒስተር የሆኑት፣ የመካ ግዛት ማለት ነው፣ የመካ ግዛት ኃላፊ የሆኑት አምባሳደር ማዕዚን ቢን ሐማድ አልሐሚል ነው የሚለው ስማቸው፣ ረዘም ያለ ነው። እንትን ሰጥተዋል፣ ዛሬ መግለጫ ሰጥተዋል እና 10,000 የሚሆኑ ኢትዮጵያውያኖች ከየት መሰራችሁ እንትኑ ማቆያው ደግሞ ሽሜሲ፣ እንግዲህ ሳውዲ አረቢያ ያላችሁ ሰዎች የስም መሳሳት ካለ አርሙኝ። በሳውዲ አረቢያ ሽሜሲ የማቆያ ማዕከል የሚገኙ 10,000 የሚሆኑ ዜጎች፣ ፈጠንኩኝ መሰለኝ አይደለ? ትንሽ ፈጠን ብያለሁ። ያው ቀስ ሲባል ቪዲዮም ምናምን ሲረዝምም ትንሽ አሰልቺ እንዳይሆን ነው። ፈጠን ብዬ ነው ያወራሁት መሰለኝ እስካሁኑ። Anyhow እንደምንም ብላችሁ እንደምታዳምጡኝ ተስፋ አድርጋለሁ። እና በሳውዲ አረቢያ ሽሜሲ የማቆያ ማዕከል የሚገኙ 10,000 ዜጎች ናቸው እንግዲህ ሊመለሱ ነው። እና ያው ይሄ ነገር ከዚህ ከረመዳን ከበዓሉ ጋር ምናምን ይሁን የተገናኘ ነገርም ሊሆን ይችላል። ይሄ ነገር የሆነው ወጪው ምናምን በሳውዲ መንግስት ነው የሚሸፈነው እና ከዚህ ከበዓል ጋር የተያያዘ ነገር ሊሆን ይችላል። ከረመዳን ጾም ፍቺ ጋር የተያያዘም ነገር ሊሆን ይችላል። Anyhow እንደዛ ነው ሊሆን የሚችለው ደግሞ። እና በሳውዲ አረቢያ ሽሜሲ የማቆያ ማዕከል የሚገኙ 10,000 ዜጎች ሊመለሱ ነው። እና የውጭ ይህንን መግለጫ የሰጡት ቅድም የሰጡት ይቅርታ ሚኒስቴሩ የመካ ግዛት ኃላፊ አምባሳደር ማዕዚን ቢን ሐማድ አል ሐማሊ ናቸው። So 10,000 ዜጎች ናቸው የሚመለሱት እና በአጠቃላይ ለ4 ወር የ4 ወር time interval አለው ይሄ ነገር። በሳምንት ከጂዳ 9 በረራዎች ይኖራሉ። እንዲሁም ከሪያድ ደግሞ 3 በረራዎች በሳምንት ይኖራሉ ለ4 ተከታታይ ወራት ማለት ነው። እነዚህን 10,000 ሰዎች ወደ ሀገር ቤት ለመመለስ ማለት ነው። ከሽሜሲ የማቆያ ማዕከል የሚገኙትን 10,000 ዜጎቻችንን ማለት ነው። ውድ ቤተሰቦች በጣም ጥሩ ነው ይሄ ነገር። ከሳውዲ ያለው ነገር ጥሩ ነው ማለት አሁን ያው ብዙ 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 ስደተኞች እየተመለሱ ነው፣ በማይሆን መንገድ የሄዱ ህገወጥ የሆኑ ማለት ነው። ከዛ በተጨማሪ መጨረሻ ላይ ሚኒስቴሩ ምን ብለዋል መሰላችሁ? በህጋዊ መንገድ እንድትሰሩ እናበረታታለን። የተለያየ ነገር ከሀገራችን ከኢትዮጵያም ጋር በተለያዩ በቢዝነስ በምናምን በእንደዚህ አይነት ነገሮች ምናምን እንትናችንን እናሰፋፋለን ምናምን bla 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 ምናምን ብለዋል። ያው ወደ ገደለው ስንገባ ብዙዎቻችን እንግዲህ ዩቲዩብ ላይ እንደዚህ አይነት መረጃዎችን ስለምንፈልግ ስለሚያስፈልገን ነው ይሄን መረጃ ለዛሬ ይዤ የመጣሁት። ስለዚህ ውድ ቤተሰቦች መረጃው ጥሩ ነው ብዬ አስባለሁ። እና ምንድነው በስተመጨረሻ በእንትኑ የሚደረገው ጉዞ የሚደረገው በምዝገባ ቅደም ተከተል ነው። በምዝገባው ቅደም ተከተል መሆኑን ተናግረዋል ማለት ነው። በአጠቃላይ እንግዲህ ከሽሜሲ በሳውዲ አረቢያ ከሽሜሲ የማቆያ ማዕከል 10,000 ዜጎች ሊመለሱ ነው። ይህንን መግለጫ የተናገሩት እንግዲህ እንደነገርኳችሁ የመካ ግዛት ኃላፊ የሆኑት አምባሳደር ማዕዚን ቢን ሐማድ አል ሐሚል ናቸው። So ለ4 ወራት time interval ይኖረዋል። ከጅዳ በሳምንት 9 flight፣ ከሪያድ ደግሞ 3 በረራዎች፣ በአጠቃላይ በሳምንት 12 በረራዎች ይኖራሉ ለ4 ተከታታይ ወራት ማለት ነው። So 10,000 የሚሆኑ ወገኖቻችን በቅርቡ ወደ ሀገር ቤት ደግሞ ይመለሳሉ። ያው ደግሞ ሌሎቹ ደግሞ በዚያ በኩል ይሄዳሉ። ችግሩ ያው ሂያጅና መጪ እየሆነ ነው case ኡ። ዞሮ ዞሮ ውድ ቤተሰቦች ለዛሬ የመጣሁበት አጠር ያለች መረጃ እቺ ነች። እንደነገርኳችሁ የተለያዩ ነገሮች ዩቲዩብ ላይ በሰፊው ለመስራት አስቤያለሁ። እናንተ አግዙኝ፣ እናንተ ታስፈልጉኛላችሁ። እያያችሁ ብቻ አትውጡ፣ subscribe አድርጉኝ ውድ ቤተሰቦች። ክፋት የለውም፣ ክፋት የለውም። Subscribe አድርጉኝ። አንዳንዴ አሪፍ ነገር ልታገኙ ትችላላችሁ፣ ሁሌም ባታገኙ። So please subscribe አድርጉኝ። ስለመጣችሁ አመሰግናለሁ። Bye bye።